እየተከታተላችሁ ያላችሁት ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችንን ነው። እንግዲህ ቀጣዩ ፕሮግራማችን የሚሆነው ደግሞ የዋና አጀንዳ ፕሮግራማችን ነው። እንደሚታወቀው የሳይበር ምህዳሩን የሚጠቀሙ ሰዎች ቁጥር በጨመረ ቁጥር ይህንኑ ምህዳር ተጠቅመው ወንጀልን የሚሰሩ ሰዎችም እየተበራከቱ ነው ያሉት። ታዲያ ይህ መሰል ወንጀል እዚሁ ሀገራችንም በሰፊው እየተከናወነ እንደሆነ ነው ያገኘነው መረጃ የሚያሳየው። ከነዚህ ወንጀሎች መካከል አንዱን መርጠን ለዛሬ የዋና አጀንዳችን ለእናንተ ልናቀርብላችሁ ወደናል። በነገራችን ላይ በዚህ ታሪክ ውስጥ ያሉ ሰዎች ስማቸው እንዲሁም ደግሞ የመኖሪያ ቦታቸውን የቀየርነው እንደሆነ ከዚሁ ልናሳውቃችሁ እንወዳለን። ቆይታችሁን አሁንም ከኛ ጋር አድርጉ።
አቶ ጆንሰን ይባላል። ከሀገረ ስዊድን አዲስ አበባ ከገባ ሰነባብቷል። ግለሰቡ ኢትዮጵያን ለመጎብኘትና የስራ አማራጮችንም ለመቃኘት ነው አዲስ አበባን የረገጠው። ጆንሰን በሀገሩ ቤተሰብ ያፈራ የሁለት ልጆች አባትና ባለትዳር ነው። ግለሰቡ ለሀገሩ እንግዳ ለሰው ባዳ መሆኑን ተከትሎ አዳዲስ ጓደኞች ማፍራቱ ግድ ሆነና ከሰዎች ጋር ሲተዋወቅ ቆየ። የሚተዋወቃቸው ሰዎች አንድም ለስራ የሚጠቅሙት፣ ሌላም ብቸኝነቱን የሚጋሩት ናቸው። ጆንሰን ተሳክቶለት ስራውን እዚሁ ሀገር መስራትም ጀምሯል። ቤተሰቦቹን ለመጠየቅ ሀገሩ ይመላለሳል። እዚህ የጀመረው ስራም መስመሩን መያዝ እስኪጀምር ድረስ የእሱን በብዛት እዚህ መገኘት የሚጠይቅ በመሆኑ ቤተሰቦችን የሚጠይቅበት ቆይታ ረዘመ። በዚህ መሀል ነበር ታዲያ ጆንሰን ጸጋ የተሰኘችውን ኢትዮጵያዊ ኮረዳ የተዋወቀው። ጸጋ ቆንጆና እንግሊዝኛን አቀላጥፋ የምትናገር ወጣት በመሆኗ ከጆንሰን ጋር ለመግባባት ጊዜም አልፈጀባቸውም። ትውውቃቸውም አድጎ ቶሎ ቶሎ መገናኘት ይጀምራሉ። መገናኘታቸው መብዛቱን ተከትሎም መግባባታቸው ጊዜ አብሮ ከማሳለፍነት ዘለለና ግንኙነታቸው ፍቅር ባይኖርበትም የፍቅረኛዎች ሆነ። ጆንሰን ጸጋን በቻለው አቅም ይንከባከባታል። ለሚያስፈልጓት ነገሮች እያለም አልፎ አልፎ ገንዘብ ይሰጣታል። ቤተሰቡ ሊጠይቅ ወደ ሀገሩ በሄደም ቁጥር ልትገለገልባቸው የምትችልባቸውን ነገሮች እየገዛ ያመጣላታል። አሁን ጆንሰን ስራው መሰረት ይዞለታል። ስለዚህ ቤተሰቦቹ ጋራ ቶሎ ቶሎ መመላለስ ችሏል። በዚህ መሀል ነበረ በጆንሰንና ጸጋ መካከል አለመግባባቶች መፈጠር የጀመሩት። አለመግባባቶቹ ሰፍተው ድሮ ቶሎ ቶሎ ይገናኙ የነበሩት ጸጋና ጆንሰን አሁን ጭራሹንም መገናኘታቸውን እርግፍ አድርገው ትተውታል። ይህ መሆኑ ጸጋን አላስደሰታትም። የምታገኛቸውን ጥቅማ ጥቅሞች ስላስቀሩባት ይመስላል መከፋቷ። ከዕለታት በአንዱ ቀን ታዲያ ጸጋ ጆንሰንን ለማግኘት ትጥራለች። ጆንሰንን ካገኘችው በኋላ ተቋርጦ የነበረውን ግንኙነታቸውን ያድሳሉ። ከዛ በኋላ ነበረ ጸጋ ያሰበችውን ለማሳካት ጥረቷን የቀጠለችው።
ያው ለዚህ ለስራ ጉዳይ ሲመጣ በጓደኝነት በመግባባት አብረው የተወሰነ ጊዜ ካሳለፉ በኋላ በድጋሚ ባለመግባባት ይጣላሉ። በዚህ ምክንያት እንደገና አንዳንድ ጥቅሞች በመፈለግ ያው እንደገና ድጋሚ ተግባብታ ቤት በመቅጠር አብረው በቪዲዮ የወሲብ ግንኙነት የሚደረገውን ነገር በመቅረጽ ያን የውጭ ሀገር ዜጋ ገንዘብ ካላመጣ በሚል በማስገደድ ይህንን ካልፈጸምክልኝ በሚል ያው ውጭ ሀገር ዜጋ ላይ ቤተሰቦች አሉት፣ ልጆች አሉት፣ እዛ በመላክ ያው በፌስቡክ በመላክና ያው ቤተሰቡ ጓደኞቹ ጋር እንደዚሁ በመላክ text ምናምን በማድረግ በማስፈራራት የፈጸመችበትና ያው ከቤተሰቦቹ ከልጆቹ ጋር የተለያየበት ምክንያት አንድ እንደዚህ አይነት case እኛ ጋር የቀረበ አለ።
ጸጋ ጆንሰንን የግብረ ስጋ ግንኙነት ሲያደርጉ እንደቀረጸችው አያውቅም ነበረ። የቀረጸችውን ተንቀሳቃሽ ምስል ስታሳየው አመዱ ቡና አለ። ቀጣይ ምን ሊመጣ እንደሚችል መገመት ችሏል። ጸጋ ገንዘብ ፈለገች፣ ትንሽ የማይባል ገንዘብ። ካልሆነ ግን ይህ ምስል ለሚስትና ልጆቹ እንደሚደርስ አስረግጣ ነገረችው። ጸጋን በመጠኑም ቢሆን ያውቃታል። ለጥቅሟ ስትል የማታደርገው ነገር የለም። እንኳንስ የእሷን መልክ ሳያሳይ የቀረጸችውን ተንቀሳቃሽ ምስል ለመላክ ይቅርና ሌላም ነገር ቢሆን ከማድረግ አትቦዝንም። ግን የቤተሰቡን አድራሻ ከየት ታመጣለች? የሚኖሩት ባህር ማዶ፣ እንዴት ልታገኛቸው ትችላለች?
በመግባባት ደረጃ ላይ እያሉ ያኔ በጥሩ ሰዓት ከሱ ጋር በመቅረብ ያው ካለ ጥንቃቄ ጉድለት የቤተሰብ address ሆነ ሞባይሉን ያለውን እንትኖች በመግባባት ተቀብላ ይዛለች፣ ተዘጋጅታለች። በኋላ ግን ሲጋጩ ግን ያን ገንዘብ ካልከፈልክኝ በሚል ያኛውን በወዳጅነት ባሉበት ሰዓት በሰጣት ሰዓት ያንን ተጠቅማ በትና ያው በፌስቡክ እንደዚህ አይነት ጉዳት ያደረሰችበት መሆኑን ነው በዝርዝር መጥቶ ሲገልጽ ነበር።
ለጆንሰን ብቸኛ መፍትሄ ሆኖ የታየው የጠየቀችውን ገንዘብ መስጠት ነበረ። ያንን ማድረጉ ለጊዜውም ቢሆን እፎይታን ሰጥቶታል። ግን የጸጋ ጥያቄ ተደጋጋሚ መሆኑ አስመረረው እንጂ መማረሩን ያዩ የቅርብ ሰዎቹ እንዲከሳት አግባቡት፣ ወንጀል ነውና።
ይሄ በኮምፒውተር ወንጀል አዋጁ ላይ ወንጀል ተደርጎ የተደነገገ ድንጋጌ ነው። በዋናነት እነዚህ ወንጀሎች በኮምፒውተር system ወይም በኮምፒውተር system አማካኝነት የሚፈጸሙ ወንጀሎች ናቸው እና ወንጀሎቹ የሚፈጽሙበት የተለያየ ምክንያት ሊኖር ይችላል። ነገር ግን ወንጀሎችን በዋናነት በሁለት ከፍለን ልናያቸው እንችላለን። አንደኛው ዛቻ ሊሆን ይችላል። ዛቻ ስንል አንድ ሰው የኮምፒውተር ስርዓትን ተጠቅሞ በሚያሰራጨው ጽሁፍ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ወይም መሰል ነገሮች አንድ ሰው ላይ ጉዳት ለማድረስ በማሰብ ያስፈራራ ከሆነ ወይም የዛተ ከሆነ ይሄ የወንጀል ድርጊት ወይም ደግሞ ተግባር እንደሆነ በአዋጁ ላይ ተመልክቷል።
በሳይበሩ ዓለም ውስጥ ተጠቃሚዎችን ለተለያየ ጥቃት ወይም አደጋዎች የሚያጋልጡ ተገቢ ያልሆኑ እንቅስቃሴዎች፣ ድርጊቶች ወይም ደግሞ ባህሪዎች መኖር በሳይበሩ ዓለም ሊፈጠሩ የሚችሉትን አደጋዎች የሚያባብሱ ነገሮች ናቸው። ከነዚህ ባህሪያት መካከል ለመረጃ መስጠት ያለብንን ቦታ ወይም ደግሞ ዋጋ አሊያም ጥንቃቄ አለመስጠት ወይም መረጃን አሳንሶ ማየት፣ ሰውን አላግባብ ማመን ወይም በሰዎች ተጽዕኖ ስር መውደቅ አሊያ ደግሞ ችላ ባይነት ሊጠቀሱ ይችላሉ። ይህ ደግሞ ማህበራዊ ምህንድስና ለምንለው የሳይበር ጥቃት ያጋልጠናል።
ማህበራዊ ምህንድስና ወይንም ደግሞ social engineering የምንለው የሰው ልጆች የአስተሳሰብ ክፍተት፣ thought process እና የባህሪ ክፍተቶች በመጠቀም sensitive የሆኑና ቁልፍ የሚባሉ ሚስጥራዊ information ኖችን ለመስረቅ፣ ሰርቆም ደግሞ ለተለያዩ ዓላማዎች ለመጠቀም የሚደረግ ተግባር ነው ማለት ነው። ይሄ እንግዲህ ማህበራዊ ምህንድስና ቴክኒካዊ፣ ቴክኒካዊ ያልሆነ ብለን ከፋፍለን ልናየው እንችላለን። ነገር ግን ከዚህ case አንጻር ስንመለከተው ቴክኒካዊ ያልሆነ የ social engineering አይነት አድርገን እናየዋለን። እንግዲህ ይሄ social engineering ራሱን የቻለ ሂደቶች አሉት። አንደኛው የመጀመሪያው ስለ አንድ ግለሰብ information ኖችን መሰብሰብ ነው። ሁለተኛው ደግሞ እነዛን information ኖች በመጠቀም ለምሳሌ ከማህበራዊ ድረገጽ ሊሆን ይችላል፣ ከተለያዩ ሰዎች በመጠየቅ ሊሆን ይችላል። ስለ አንድ ግለሰብ information የመሰብሰብ ሂደት ነው። ሁለተኛው ደግሞ ያንን የተሰበሰበው information በመጠቀም ከግለሰቡ ጋር ግንኙነት መመስረት፣ የጓደኝነት ሊሆን ይችላል፣ የመሳሰሉት ግንኙነት መመስረት። ሶስተኛው ደግሞ ያንን ግንኙነት በመጠቀም፣ የተመሰረተውን ግንኙነት በመጠቀም የሚፈለገውን information ከዛ ግለሰብ exploit ማድረግ፣ መውሰድ። አራተኛው ደግሞ ይሄ ጓደኝነቱን በመጠቀም የሰበሰብነውን information ለሚፈለገው ዓላማ ገንዘብ ለመውሰድ ሊሆን ይችላል፣ ሌላ ትልቅ information ወይንም ደግሞ ከፍተኛ ዋጋ ያለው information ለመውሰድ ሊሆን ይችላል፣ ወይንም ደግሞ ጥቃት ለማድረስ የመጠቀም ሂደት ነው ማለት ነው። ስለዚህ እነዚህ አራት ሂደቶች በማህበራዊ ምህንድስና ሊገለጹ ወይም ደግሞ ማህበራዊ ምህንድስና ሊገልጹ ይችላሉ ማለት ነው።
ኮምፒውተር ስርዓትን በመጠቀም ነው ይሄ የሚፈጸመው። ተደጋጋሚ መልእክቶች ሊሆኑ ይችላሉ። በኮምፒውተር ስርዓት አማካኝነት በማሰራጨት ሰውየው ላይ ፍርሃትን፣ የስነ ልቦና የሆነ ቀውስን የሚፈጥሩ ነገሮችን ማሰራጨት ነው። ይሄ actual ተግባር ነው ማለት ከዛቻም ባለፈ ድርጊቱን በመፈጸም የሚገለጽ ነገር ነው እና ይሄኛው በጣም አሁን በአሁኑ ወቅት በጣም የተለመደና ሰዎች ላይ በጣም ከፍተኛ ጉዳት እያደረሰ ያለ የወንጀል አይነት ነው። በተለይ በምዕራባውያን ዓለም ላይ በጣም ከፍተኛ የሆነ ጉዳት እያደረሰ ነው ያለው። ለዚህ ዋና ምሳሌ የሚሆነው revenge porno ነው። ቅድም በመግቢያው ላይ አንቺም ያንን ለማመልከት ሞክረሽ ነበር። ሰዎች intimate የሆነ ግንኙነት በሚኖራቸው ጊዜ የሚነሱትን ፎቶ ሊሆን ይችላል፣ ቪዲዮ ሊሆን ይችላል። ያንን በመያዝ ሰውየውን ያልፈለገውን ተግባር ወይም ምግባር እንዲፈጽምላቸው ማስፈራራት ወይም blackmail ማድረግ ሊሆን ይችላል። ለዚህ ይሄ ኢኮኖሚ ሊሆን ይችላል ወይም ደግሞ ቅድም እንዳልኩት revenge ሊሆን ይችላል ማለት ነው።
ለምን ጥለኸኝ ሄድክ ወይም ለምን ጥላኝ ሄደች ከሚል የሆነ ግላዊ ቂም በቀል ጀምሮ የተለያየ ዓላማ ያላቸው ሰዎች ይህን ድርጊት ሊፈጽሙት ይችላሉ።
በዚህ ምናባዊ ዓለም ለምሳሌ በኢንተርኔት፣ በማህበራዊ ሚዲያና በኢሜሎቻችን፣ በስልኮቻችን፣ በኮምፒውተሮቻችንና በሌሎችም በመስመር ላይ ወይም ደግሞ ከመስመር ውጪ በምናደርጋቸው ለአደጋ አጋላጭ ተግባራትና እንቅስቃሴዎች ለሳይበር ጥቃት ያጋልጡናል። ከባህሪያቱ መካከል ከማናውቋቸው ሰዎች ጋር ለተለያየ መረጃ ስርቆት ሊዳርጉን የሚችሉ የሁለትዮሽ ግንኙነቶችን ማድረግ ተጠቃሹ ነው። ጆንሰንም የእነዚህ ባህሪያት እስረኛ ነበርና ቤተሰቡ ፈርሷል፣ ገንዘቡን ተቀምቷል፣ ላላሰበው ውጣ ውረድም ተጋልጧል። ለዚህም የማህበራዊ ምህንድስና ለሚባለው የማጭበርበር ተግባር እንደ ክፍተት የሚታዩ ነገሮችና ለእነዚሁ ክፍተቶች እንደ ምንጭ የሚጠቀሱ ተግባራትም አሉ። እነዚህ ክፍተቶች ሰዋዊ የሆኑ የአስተሳሰብ ሂደቶች መሆናቸውንም ነው ባለሙያዋ የሚያስረዱት።
ለምሳሌ ሰውን ማመን ሊሆን ይችላል። ከሰዎች ጋር መስተጋብር ወይንም ደግሞ ግንኙነት ለመመስረት የሚደረግ ፍላጎት ሊሆን ይችላል። ሰውን ለመርዳት የሚደረግ ሊሆን ይችላል። የመሳሰሉት እነዚህ እና በተጨማሪ ደግሞ cognitive biases የምንላቸው ደግሞ ከአእምሮ ሂደት ጋር አእምሮ ያለበትን ስራ ለማቃለል አውቶማቲክ የሆነ ምላሽ የሚሰጥበት cognitive biases የሚያስከትል የአስተሳሰብ ሂደት አለ እና እሱም ከማህበራዊ ምህንድስና ክፍተቶች መካከል ወይም ለማህበራዊ ምህንድስና ከሚያጋልጡ ክፍተቶች መካከል ይጠቀሳል። ሌላው ደግሞ እንደ ክፍተት የምናየው የከባቢያችንን aware አለመሆን ወይንም ደግሞ environmental awareness የምንለው ነው። አሁን ያለንበት እንግዲህ የሳይበር ዘመን ላይ ነው ያለነው፣ የሳይበር ማህበረሰብ ላይ ነው ያለነው እና information፣ privacy የምንላቸው ጉዳዮች ከፍተኛ ዋጋ አላቸው በአሁኑ ሰዓት። ነገር ግን እኛ እነዛን aware ካለመሆናችን ወይንም ደግሞ ለ information የምንሰጠው ዋጋ አነስተኛ መሆኑ፣ ለ privacy ወይንም ደግሞ ለግላዊነት የምንሰጠው ዋጋ አነስተኛ በመሆኑ ምክንያት የሚፈጠሩ ችግሮችም አሉ። ስለዚህ ክፍተቶቹ ከዚህ ከዚህ አንጻር ልናያቸው እንችላለን።
እንዲህ አይነቱ ጥቃት በሚደርስብን ወቅት ከወንጀለኛው ጋር ለመደራደር መሞከር ስህተት እንደሆነም ነው ስንጠይቅ የተረዳነው።
እነዚህ ነገሮች ማብቂያ ያላቸው ብዬ እኔ አላስብም። ማለት አሁን ከሰውየው ጋር በመደራደር ችግሩን ለአንዴና ለመጨረሻ ጊዜ እንፈቷለን ብለን ማሰብ አለብን ብዬ አላስብም። ምክንያቱም digital ኮፒዎች ናቸው። ሰውየው አጠፋሁት ብሎ ሊያሳየን የሚችለው ኮፒ ወይም ደግሞ ኮፒ አስቀርቶም ሊሆን ስለሚችል more እኔ ሰዎች recommend የማደርገው እንደዚህ አይነት ጥቃት በሚደርስባቸው ጊዜ በተለይ ደግሞ ጥቃት አድራሹን የሚያውቁት ከሆነ በቀጥታ ለሚመለከተው የፖሊስ መርማሪ አካላት በማሳወቅ ድርጊቱን እንዲቆም ማድረግ ነው። አለበለዚያ ከሰውየው ጋር የሆነ በድርድር መጨረስ እኔ ተገቢ ነው ብዬ አላስብም። ምክንያቱም at any time ያንን ነገር release ሊያደርገው ስለሚችል ማለት ነው። እና ግለሰቡን identify ካደረግነው፣ ያንን ድርጊት ፈጻሚ የምናውቀው ከሆነ ለሕግ አስፈጻሚ አካላት ጉዳዩን በማሳወቅ ድርጊቱ ከመፈጸሙ በፊት መቆጣጠር እንችላለን ብዬ አምናለሁ።
ህብረተሰቡም እንደዚህ አይነት ነገር ሲፈጸም ከመቅረት ወይም ደግሞ ፈርቶ እዛው ከመፈጸም ህግ ቦታ ቢመጣ ቶሎ ብሎ ግዴታ ፖሊስ ለዚህ ነው የተቋቋመው፣ ቶሎ ብሎ action ይወስዳል።
ማህበራዊ ምህንድስና በማናችንም ላይ ሊደርስ የሚችል ጥቃት ነው። እነዚህ በድረገጽ፣ በኢሜይል፣ በስልክ፣ በፖስታ አገልግሎት፣ በፋክስና ፊት ለፊት የሚደረግ ግንኙነት የሚፈጸሙ ማህበራዊ ምህንድስናዎች ሊያስከትሉ የሚችሉት የጎንዮሽ ጉዳት እጅግ በጣም ላቅ ያለ ነው። ስለሆነም ተጋላጭነታችንን ሊያሰፉ ከሚችሉ የአጠቃቀም ልማዶችና ባህሪያት በመቆጠብ ራሳችንን መከላከል እንደሚኖርብን እሙን ነው። በአጠቃላይ ማህበራዊ ምህንድስናን መሰረት በማድረግ የሚደርሱ የሳይበር ጥቃቶችን ለመከላከል ትልቁ ድርሻ ያለው በእኛው በተጠቃሚዎቹ እጅ በመሆኑ ቆም ብለን የአጠቃቀም ልምዳችንን እንመርምር፣ ግንዛቤያችንን እናዳብር የዕለቱ መልእክታችን ነው።